السلام عليكم ورحمة الله وبركاته። ውድ የሀቢ ቲዩብ ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ሁሉ ሰላም ነው? ደህና ናችሁ ወይ? እኔ አለሁ በጣም ደህና ነኝ። ዛሬ ተመልሼ በሌላ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ I don't know ከየት ጀምሬ ከየት እንደምጨርስላችሁ እኔ ራሱ በጣም ሲያስቀኝ ነበርና
ነገር አለ። ያን ነገር ያው ተቻችለን ተቃቅመን ነው። ለማንኛውም እንግዲህ ይህን ይመስላል ትዳር። እንግዲህ በጣም ደስ ይላል። ትዳር ላይ ግቡ ብቻ እንግዲህ waan akkanaati jenna። እንግዲህ ያው በውቢቷ ጅማ jedhamtu biyya Jimmaa keessatti akkanatti jirra jechuudha። የምታውቁኝም ብዙዎች የጅማ ልጆች።
በነገራችን ላይ ሳውዲ አረቢያ የሚኖር ወንድማችን ሙስጠፋ ብዙዎቻችሁ ታውቃላችሁ፣ በተለይ ታውቁታላችሁ ብዬ አስባለሁ። በተለይ ጁምአ ጁምአ ማሻአላ ደስ የሚል ቁርአን ይቀራል በ live ላይ እየወጣ። እንደውም ደረሳው አብዲ ወስላታው፣ ደረሳው አብዲና ወስላታው በጣም best friend ናቸው። በጣም የልብ ጓደኛ ናቸው። በጣም ነው የሚዋደዱት። ሳውዲ አረቢያ በነበሩበት ጊዜ በጣም የሚገራርም ደሳስ የሚል ቪዲዮዎች ይለቁልን ነበር። አብረው ነበር ገጠር ቦታ ላይ የሚሰሩት። እና እሱ ወንድማችን ሙስጠፋ I don't know እውነት ይሁን ውሸቱን አላውቅም፣ ግን ሰርግ ነው ለማለት አያስደፍርም። ግን ማሻአላ ያን ኢስላማዊ ሰርግ ነው። ማሻአላ ሴቶቹ ኢቃም ለብሰው በቃ ላደለ በቃ ሸሪዓውን የጠበቀ ሰርግ ነገር ነው። እና እኔ በጣም ከገረመኝ ነገር አንዱ ምንድን ነው፣ የሰርጉ ቀን ራሱ ካሜራማን ተውት፣ ውድ ነው በአሁን time አንድ ካሜራማን ቀጥሮ የሰርግ ፕሮግራም ለማስኬድ የትና የት እንደሆነ ያው የምታውቁ ታውቃላችሁ፣ ውድ ነው። ግን ቢያንስ እንደው አብሮ ያለ አንድ ጓደኛ ጠፋ ነው እንደዚህ አድርጎ ቀርጾ ወይ live ም ለማስተላለፍ ይሁን ብቻ አላውቅም እንዴት እንደሆነ፣ ሰልፊም ሊሆን ይችላል፣ live ም ለማስተላለፍ ሊሆን ይችላል። ግን በጣም የገረመኝ ነገር ምንድን ነው፣ የሰርጉ ቀን ይሁን ማስታወቂያ እየሰራ ይሁን አላውቅም፣ እንደዚህ ሰልፊኝ ራሱን እየሰራ ራሱን ቪዲዮውን እየሰራ ራሱ ነው የሚያስተላልፈው። እና እንዴ ምን ሆነህ ነው ሙስጠፋ? እኛ እኮ በጣም በጉጉት የምንጠብቅህ ወንድማችን ነህ። በጣም በጥሩ ምክሮችህ፣ በተለያዩ በአረበኛ prank ኦችህ። ስለዚህ እንደው ሌላው ይቅር፣ እኛ ከስንት ጊዜ ዘመን በጉጉት ስንጠብቀው ከእስር ቤት ከወጣ ወዲህ ያንተን ሰርግም ሆነ ያንተን ዓለም ማሻአላ መብሩክ ብለን በደስታ እንጠብቃለን። እኔ እንዳንድ ተመልካች ያገባኛል ያንተ ጉዳይ። ተው እንጂ አይደብርህም እንዴ? የምንድን ነው የተቆራረጠ ቪዲዮ የምትቀርጽልን ለእኛ? እኛ በደንብ በስነ ስርዓት quality ውን የጠበቀ ቪዲዮ እንፈልጋለን እኛ እንደ ተመልካቾችህ። ስለዚህ በስነ ስርዓት የተቀረጸ ቪዲዮ አስተላልፍልን እንዴ። ቢያንስ አንተ አንድ ጓደኛ ታጣለህ እንዴ ለአንድ ቀን ሰርግ ቀርጾ እንደዚህ አድርጎ ቀርጾ የሚያስተላልፍ ሌላው ቢቀር። ስለዚህ ጥሩ አይደለም፣ እውነት ጥሩ አልሰራህም ሙስጠፋ። እኔ በዚህ በኩል ዛሬ ቅሬታዬን አቀርባለሁ። እንዴ እኛ የተቆራረጠ ቪዲዮ አንፈልግም። በስነ ስርዓት ያኔ የኢስላማዊን አደብ የጠበቀ ሰርግ ከሆነ ለሌሎቹ ገና ለወደፊት ላላገቡት፣ እኛ እንኳ አግብተናል፣ ላላገቡት ለወደፊት ለሚመጡት ሙስሊም ለሆኑ ወንድሞችም ሆነ እህቶች ትምህርት ይሆናል። ማሻአላ አለባበሳቸው ሴቶቹ ማሻአላ ማሻአላ ተባረክ ረህማን ደስ ይላል። ያው ጠቅላላ ተዟዙሮ ባታይንም ከኋላ እንጨት ይሁን ሰው ያለው አናውቅም። ከሴቶቹ ሌላ አላስገባህም። ስለዚህ እኔ እንዳንድ ተመልካች በስነ ስርዓት ቀርጸህ ብታስተላልፍልን በጣም ነው ደስ የሚለን ለማለት ያክል ነው።
እና ይሄን ይመስላል ትዳሩ እንግዲህ ያው ብቻ።
እስኪ እዩት እናንተ አይታችሁ ፍረዱ። እውነት አይታይም፣ ጨረር ነው ፊት ለፊት ስለሆነ ማብራቱ አይታይም። ብቻ አለባበሳቸው ሴቶቹ እውነት ማሻአላ ተባረክ ረህማን በጣም ያምራሉ፣ ግን ተቆራርጠዋል አቀራረጹ ላይ። እንትን ፊት ለፊት ስለሆነ ማብራቱ ከላይ እንትን አይልም፣ ጨረር ነው አይታያችሁም።
እስቲ ድምፅህን ከፍ ከፍ አድርግ፣ ያው እንዲሰማቸው ለተመልካቾቹ ራሱ እንዲሰማቸው ማለት ነው።
ቤተሰብ ጥሩ አድርጎ ስነ ምግባሩን ማሳደግ ለሱ ትልቅ አጅር አለው። ከእሳትም ይጠብቋል። እና ይቺ ልጅ ደግሞ
ደግሞ ይሄ I don't know እውነት ሚዜ ይሁን እኔ ታናሽ ወንድሙን አላውቅም፣ እና በጣም ህፃን ልጅ ነው። እና ማሻአላ ያኔ አንድ ወንድ ሴት ልጅ አግብቶ በምን አይነት እንትን ማኖር እንዳለበት ኮትኩቶ ምን ብሎ ምን ብሎ ወላጅ ካሳደገ በኋላ ለዳረለት አማና ተቀብሎ ብቻ እንደዚህ አይነት ምክሮችን እየመከረ ነበር። ማሻላ ደስ ይላል። Okay፣ ግን እኔ ቅሬታ ምንድን ነው? እንዴት እንደዚህ የተቆራረጠ ቪዲዮ ታቀርባለህ? እኛ አንተን በጉጉት የምንጠብቀው ከአንተ ጥሩ ጥሩ ነገሮችን ለመማር ነው። ስለዚህ በደንብ እንትኑን የጠበቀ፣ quality ውን የጠበቀ ቪዲዮ ቀረጽና ላክልን፣ ችግር የለውም። ይሄ አልተመቸ ሊሆን ይችላል፣ ወይ ሰው ስለሌለም ሊሆን ይችላል፣ ወይም በተለያዩ ቦታ ብቻ በሆነ ነገር ስላልተመቸ ነው። ቀጣይ ግን ሌላ ቪዲዮ ካለህ በስነ ስርዓት quality ውን የጠበቀ በቃ በሀሪፍ አቀራረጽ የተቀረጸ ቪዲዮ ላክልንና እንየው። እኛም ነገ ጠዋት የሚመጡ እህት ወንድሞች የሚያገቡ ያንተን አይተው በቃ ምሳሌ ትሆናለህ፣ ተምሳሌት ትሆናለህ። ማሻአላ አለባበሳቸውን በተለይ ሴቶቹ ማሻአላ ማሻአላ በጣም ወድጄዋለሁ። አንደኛ ነው፣ ምንም አይወጣለትም። እና እኔ ደስ ያላለኝ ያቀራረጽ ሁኔታ ነው። እንዴ ያዛ አንደኛው የቆመው ምን አለ እንደዛ አድርጎ እንኳን ቢቀርጽ ሌላው ቢቀር። አንሁም ዛሬ ሙስጠፋ እውነት አግብተህ ከሆነ መብሩክ፣ እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃህ እላለሁኝ። ትዳርህ ያማረ የሰመረ ፍቅር የበዛበት ይሁን እላለሁኝ። እውነትም ደግሞ ውሸትም ሆኖ ደግሞ አላገባህ ከሆነ በጣም ነው የምበሳጭብህ። ምክንያቱም እኛ አንተን በውሸት አናውቅህም፣ ያኔ በጥሩ ጥሩ ነገሮች ነው የምናውቀው እና እንደዚህ ሰልፍኛ መቼም ደርድረህ አስነ ቪዲዮ አስገብታ ውሸቴን ነው ብትለኝ እኔ I don't know፣ በጣም ነው የምቀየመው እውነት ለመናገር። ምክንያቱም ከአንተ ይሄን አልጠብቅማ። አሁን ምሳሌ ከሆነ ሰው እኮ የምጠብቀው ነገር አለ። ስለዚህ ከአንተ ይሄን ስለማልጠብቅ ለማለት ያክል ነው። እና እውነት አግብተህ ከሆነ እንኳን ደስ አለህ መብሩክ ብያለሁኝ። እና ውድ ሀገሬ ልጆች እንዴት ናችሁ? ተመልካቾቼ ስለምታበረታቱኝ በጣም አመሰግናለሁ። Like share ስለምታደርጉኝ በጣም ነው የማመሰግነው። እና ደግሞ ሌላ ወደ ሁለተኛው ቪዲዮ ስገባ እኔ ሰሞኑን በ social media ሲዘዋወር የነበረው የጂጂ ኪያና ሳምሪ፣ ስለ ጂጂኪና ስለ ሳምሪ፣ oh my God, by the way ጂጂኪያንና ሳምሪን እኔ ድሮ ማውቃቸው በአውሮፓውያን አቆጣጠር 2015 መጨረሻው አካባቢ ላይ ነው ጂጂም ፌስቡክ ላይ ማውቃት ማለት ነው። 2015 ፌስቡክ ላይ ያኔ እንደውም ጂጂኪያ፣ ዮኒ ማኛ፣ ሊያሾ እና ገነት ደስታ እና TST አፕ ተስፊሽ እነዚህን ብቻ ነበር በጣም famous ኦች social media ላይ የሚታወቁት ያኔ 2015 መጨረሻ ላይ ብያችኋለሁ እንደ አውሮፓውያን አቆጣጠር። ስለዚህ social media ላይ ያኔ ፌስቡክ፣ ዩቱብ አስራ የዛን ሰዓት እኔ ዩቱብ አላውቅም። ያኔ አብዛኛው ፌስቡክ ላይ ነበር። ሊያም እንደምታውቋት ፌስቡክ ላይ ያኔ መቼም በጣም ታዋቂ ነበር። እነ ዮኒ ማኛ እነ ጂጂ እንዴት ምንድን ነው ሲያሻቸውም በአንድ እጅና ጓንት ይሆናሉ፣ ሲጣሉም ዮኒና ጂጂ መቼም ታውቃላችሁ አቧራ ይጨሻል የ social media። እና ያኔ ነበር ማውቃት። ያኔ ሳምሪ በጣም ህፃን ልጅ ነበረች፣ በጣም ትንሽ ልጅ ነበረች። አብራት social media ላይ ምናምን እንደውም እንደዚህ እንኳ እንትን አትልም፣ ምግብ ምናምን የተለያዩ ሬስቶራንቶች ብቻ የተለያዩ ቦታ ላይ እየሄዱ እየቀረጸ ጂጂ ቪዲዮ እየሰራች ሳምሪ አጠገቧ ቁጭ ትል ነበር። ትንሽ ልጅ ነበረች ደግሞ ይሄ ራሱ ፊቷ ሙልት ያለ ነበረ እናቴ ትሙት። እና ያኔ በጣም ህፃን ሆና ነበር ማውቃት ሳምሪ 2015 አልኳችሁ ወደኋላ ሄዳችሁ። እና አሁን በዛ ቅጽበት ሲኖሩ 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 የሆነ time ላይ ያው እንደምታውቁት ሳምሪና ፋኒ በሆነ አጋጣሚ ላይ በምን እንዴት ተዋወቁ ምናምን ታውቃላችሁ፣ ተናግረዋል። ከዛ በዛ አጋጣሚ አቶ ጂጂ ያው አልወደደችም መሰለኝ ሳምሪና ፋኒ አብረው እንዲሆን ስለፈለጉ ምናምን ብቻ እንደዚህ ጓደኝነታቸው መቀጠል ስለነበረባቸው ስትነግር ማነው ስሟ ሳምሪ ለእናቷ ፈቃደኛ አልሆነችም መሰለኝ፣ ያው በሚዲያ እንደሰማነው ከሆነ ማለት ነው። ከዛ ያው ሳምሪ ወጥታ ፋኒ ጋር መሄድ ምናምን ሄደች። ከዛ ከሄደች በኋላ ያው በኋላ ታውቃላችሁ social media ው አቧራው ጭሶ እንቺ ስላንቴ ሲመላለሱ ምን ሲባሉ ፋኒና ሳምሪ አብረው መኖር ጀመሩ። መልሰው ደግሞ ተታረቁ። ተታረቀው እንደገና አብረው መኖር ሲጀምሩ ሳምሪና ፋኒም እነዛም የብቻቸው ናቲ እናቱ ጋር ነበር ያኔ የሚኖረው፣ እንደ ዛሬ ራሱን ችሎ አይኖርም ነበርና ከዛ በኋላ ቆይቶ ቆይቶ ያው ጂጂ በተጣሉ ሰዓት ታውቃላችሁ ዲቅቅ አርጋ ነው ከፋኒ አልፋ እስከነ family ዎቹ ነው የምትሳደበው። አፏ ባለጌ ነው ያው ታውቃላችሁ ሁላችሁም። እና እንደዛ ሲሉ ሲሉ መጨረሻ ላይ ሳምሪ ያረገዘይ ሰርግ ተደረገ። ያን እንደዛ ሁሉ ሲሆን ጂጂኪያና ሳምሪ ጸበኛ ናቸው። ፕሮግራሙ ላይ አልታደመችም። ይሄንን የማወራው አዲስ ለመጣችሁ ወይም አዲስ ለሆናችሁ ነው። የምታውቁ already ታውቃላችሁ። ከዛ ያኔ ተጋቡ ሳምሪና ፋኒ። ጂጂኪያ በሌለበት ሳምሪ እና ፋኒ ናቲ፣ ናቲ ማለት ያው የሳምሪ ወንድሟ ማለት ነው፣ ታላቅ ወንድሟ ናቲ፣ እሱ ብቻ በነበረበት በተለያዩ ሰዎች ተከባ ቀለል ያለ ፕሮግራም አድርገው ሰርግ አደረጉ። አብሮ መኖር ጀመሩ። ሲኖሩ ሲኖሩ ፊሎ ተጸንሳ ፊሎሚና መጣች። ያ ሁሉ ሲሆን ነፍሰ ጡር ሁና እንደውም ተታርቀው ነበር ጂጂኪያ ጋር። እንደገና መልሰው ጣሉ። መልሰው ተጣልተው social media ላይ ታውቃላችሁ መቼም ያን ሰሞን አገር የማንም የሚዲያ idea በሏቸው በቃ idea በእነሱ ነበር በቃ ወሩ ሙሉ ሲወራት የነበረው። ያኔ ሳምሪም ደግሞ ወታ መልስ ስለሰጠች እንደዛ ሲባል አንድ ሲባል አንድ ሲመላለሱ ሲመላለሱ መጨረሻው ላይ ያኔ በጣም አስጠላ። ሚዲያውም ራሱ ሰለቻቸውና ከዛ ምን ሆነ? ጂጂኪያም ራሷን ችላ መኖር ጀመረች። ሳምሪና ፋኒም ራሳቸውን ችለው ያው መኖር ከጀመሩ already ቆይተዋል። ፋኒም ከቤት እንትና ናቲም ከቤት ወጥቶ ራሱን ችሎ መኖር ጀመረ ማለት ነው። ያኔ ጂጂ እንደዚህ ጦዘች። Life ኣቸው ህይወታቸው ከቀን ወደ ቀን ከፍ እያለ ሲመጣ ከፍ እያለ ሲመጣ የሳምሪና የፋኒ social media ላይ በጣም high famous ሆኖ ያኔ social media ስለ እናትና ልጆች ስለተሰዳደቡ ያም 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 ሲቀበላቸው በአንድ ዩቱባቸው ላይ ሄደ። የማያውቃቸው ሁሉ ታወቁ። አቶ ዩቱብ በቃ ዩቱብ ሳምሪና ፋኒ ብላችሁ እንዳለ ነው የሚያወጣላችሁ ከታዋቂነታቸው የተነሳና በዛ አጋጣሚ እነሱም በጣም famous ሆኑ። Already ጂጂ ከድሮ ጀምሮ ትታወቃለች። እውነት ለመናገር ከድሮም famous ናት። ያው በስድቧም በምናምኗ የምትናገረው ምንም መጥፎም ነገር ቢኖራትም ከድሮ ጀምሮ ታዋቂ ነች። አልሙሁም እንደዛ ሲባል ፊሎሚና መጣ። ፊሎሚና ተወልዳ ይሄው ቁማ ስትሄድ ይሄን ያህል ጊዜ ሲሆን ጸበኛ ናቸው፣ አይነጋገሩም። በስተመጨረሻው ባለፈው ሚዲያ ላይ ፊሎሚናን ይዛት ሳይ ቆይ ቆይ አይኔ መሆን አለበት፣ አይኔ መሆን አለበት ብዬ ምናምን እንደሳይ ጂጂ ናት ዘሩ ቀለጠ። እውነት ለመናገር የሰው ልጅ አለመግባባትም መጣላትም መጋጨትም ያለ ነው ሰው ስለሆነ፣ ግን በዚህ ደረጃ እናትና ልጅ ይህን ድፍን ይህን ያህል አመት almost ከ3 አመት በላይ ነው የሚሆናቸው ብዬ አስባለሁ። ምክንያቱም 2019 or 2020 ላይ፣ 2019፣ 2020 ብቻ ከሁለት አንዱ አመት ላይ ነው የተጣሉት የመጨረሻ ጸባቸው። ይሄን ያክል ሆኖ ወልዳ ፊሎን አድጋ እዚህ ደረጃ ስትደርስ ምንም አይነት ግንኙነት የላቸውም። ያ ማለት አንድ አገር ውስጥ ጀርመን እየኖሩ ማለት ነው። አስቡት። እናቲቱም ልጅቱም ጀርመን ነው የሚኖሩት። ያው የተለያየ ቦታ ቢኖሩም ግን ምንም አይነት contact የላቸውም፣ ግንኙነት የላቸውም፣ አይጠያየቁም። አስቡት፣ እናት በጣም ከባድ ነው። አልሙሁም ጂጂኪያ ፋኒን አትወደውም። አንቺን ወዶሽ አይደለም፣ አንቺ ጋር መኖር የፈለገው ከአንቺ ወረቀት ፈልጎ ነው ነው የምትላት ሲጣሉ ወይም በሚዲያ ስትመልስላት። ያ ማለት ምንድን ነው? ጂጂኪያ ባሏ ነጭ ነው፣ ነጭ ሼባ ነው። በጣም ይቅርታ አድርጉልኝ ለዚህ ለቃሌ። ነጭ ሆኖ በጣም ያኔ በእድሜ የገፋ ሰው ለወረቀት ብላ ነው ያገባችሁ ይባላል። አላሁ አለም ያላቅ። ከዛ በዛ አማካኝነት ናቲንና ሳምሪ የጀርመን ወረቀት አላቸው ማለት ነው። ያ ማለት ፋኒ አንቺን የፈለገሽ የጀርመን ወረቀት ስላለሽ በአንቺ በኩል ማግኘት ስለፈለገ እንጂ ወዶሽ አይደለም እና እሱ አይሆንሽም። ሁሌ ስትሳደብ ጭንቅላት የለውም። ሁሌ ስትሳደብ፣ አስተግፊሩላህ አልዓዚም ወላሂ ሁልጊዜ ስትናገር መቼም ሁላችሁም ትሰማታላችሁ። እንደዚህ ነበር የምትለው። እንደውም ሀታ እስከሱ አልፋ ሀታ family ዎቿ በጣም ጂጂኪያ ባለጌነቷ ባለጌ family ዎቹን ራሱ አልፋ እናቱን ወር ምናምን የነሱ family ትሳደብ ነበር። እና እንደዛ ሲባል ሲባል ዝሮ ሚዲያ ላይ ያልወጣ ገመናቸው የለም። የድሮ life ኣቸው ያሳለፉት የ family አስተዳደጋቸው በቃ መቼም የሰው ልጅ ከኋላ የሆነ ህይወት ታሪክ ይኖረዋል፣ ከጀርባ የሆነ ነገር ይኖራል። ማንኛችንም ከጀርባችን የሆነ ነገር ይኖራል። በማወቅም ይሁን ባለማወቅ፣ በመመቸትም ይሁን ባለመመቸት ብቻ በሆነ time በሆነ ጊዜ የሰው ልጅ የሆነ የህይወት ታሪክ አለው። ያ ሳይቀር ሚዲያ ላይ ተዘረገፈ። ፀሐይ ላይ እንዲህ ፀሐይ እንዲህ አሰጡት። በቃ አይባቸውን ኖራቸውን። ከዛ መጨረሻው ላይ ምን ሆነ? ያው እንደምታውቁት ተመሰቃቅለው ቀሩ። ማነው የሳምሪ ወንድም ናቲ ሌላ አገባ ምናምን ትባል ነበር ማለት ነው። እሱን አላውቅም። ኢንስታግራም ላይ ስለሌለኝ ብዙ ጊዜ እነሱ የኢንስታግራም እንትን ናቸው ሰዎች ናቸው። እና ከዛ በኋላ መጨረሻው ላይ ምን ሆነ? ያው እንደ ነገሩ እንዴት ተንጠልጥሎ ቀረ። ባለፈው ኢትዮጵያ መጥተው ከሄዱ ሳምሪና ፋኒ ከዛ በኋላ መሰለኝ ጂጂኪያ ጋር የታረቁት። ፊሎ ራሱ ጂጂኪያን አይታ ስለማታውቅ ማለት ነው። ይኸው እንደዚህ አላረል የሆነ አሻንጉሊት ወይንም የማታውቁት ሰው በቃ አዲስ ነገር አይታችሁት የኔ ነው የማትሉትን ሰው ስታዩ የምታደርጉት act አለ አይደል? የማታውቁትን ሰው ስታዩ አሁን የሆነ ሳይታችሁ ኦ ብሎ ኦ ሀቢ ብሎ መጥቶ የሆነ ሰው ሲያናግረኝ ስለማላውቀው ልቤም ድንግጥ አይልም። ምክንያቱም already ስለማላውቀው ፊሎ ራሱ ይኸው እንደዚህ ብላ በቃ ምንም የማታውቀው አይነት act ነው የምታሳየው። እናቴ እየቀለድኩ አይደለም። ቪዲዮ እንደውም በ social media ላይ ሲዘዋወር ነበርና እኔ እመኑም አትመኑም ወላሂ መታረቃቸው በጣም ደስ ይላል። ቢያንስ እሷ በህይወት እያለይ ልጅን ያህል ነገር ወልዳ እዚችን ትልቅ ቁማ መሄድ ስትደርስ አለመጠየቃቸው በጣም ያሳዝናል። ቢያንስ ምን ያህል በጣም ክፍተት መኖራቸው ነው የሚያስታውቀው። ሲቀጥል ደግሞ እኔ በጣም የገረመኝ ጂጂኪያ ስንት ጉድ ስትል እንዳልነበር ባለፈው፣ አሁን ደግሞ ከታረቁ ጊዜ ሳሚና ፋኒ ጋር ነው እነሱ ጋር ነው የምኖረው ምናምን። እንደገና ኦ ፊሎዬ እኮ አባቴ ናፈቀኝ ብላ ሄደች፣ ሳብሪም ባሌ ናፍቆኛል ብላ ሄደች ብቻ ምናምን እያለች ስተዋራ፣ አይ ጊዜ ሰው ሲጣላ መታረቅ እንዳለ ማሰብ ጥሩ ነው ምናምን ብዬ ገረመኝ። ግን ወላሂ በመታረቃቸው እኔ ደስ ብሎኛል። ግን አሁንም ነገ ጧት ደግሞ እንደዚህ አቧራው የጨሰ ጠብ እንዳይመጣ ዝም ብዬ አለ አይደለ የሆነ ነገር አስባለሁ። ምክንያቱም ጂጂኪያ እንደምታውቋት ሆነ ሰው ሆነ time ላይ በቃ ሰው ሆነ time ላይ አፈር ነው የምትሆነው እና መታረቃቸው በጣም ደስ ብሎኛል ለማለት ያክል ነው። እውነት ለመናገር የሰው ልጅ ፍቅሩ በጣም ነው የሚያስደስተው። ጸብን ሰይጣን ብቻ ነው እንጂ የሰው ልጅ አይወድም። ግን እኔ በጣም ግርም ያለኝ ነገር የፊሎሚና react ይኸው እንደዚህ በቃ ምክንያቱም ከተወለደ እስከዛ ጀምሮ አይታት አታውቅም ጥቁር ትሁን ነጭ እና እንደዚህ ብላ ነው እንደዚህ እንደዚህ ብላ ስታያት እኔ ራሱ ባትል ነበር የሚገርመው። ምክንያቱም already አታውቃትማ። የአያት ፍቅር አያት እናንተ እንዴት ነው አያታችሁን ስታዩ ምን ያህል ስሜት ነው የሚሰማችሁ? ቀርባ አሳድጋት ቢሆን ቀርባ በደንብ እንደዚህ communicate የሚኖራቸው ወይም በቅርበት ብቻ እየተመላለሰ የዛ ቤት የምታያት ቢሆን እንደዛ አትልም። በቃ አይታ እንደማታውቀው ሰው እኮ ነው ዝም ብላ የተቀመጠችው። እሷ ታፋ ላይ ነው እንጂ ወንበር መስሏታል ራሱ ፊሎሚና ናት። ለማንኛውም ውዶችዬ ዛሬ እኔ በጣም ቪዲዮ ናቸው ፈታ ስላልኩ ፈታ ለበል ብዬ ነው እና የዛሬ ይሄን ይመስላል። ኢንሻአላህ በቀጣይ በሌላ ቪዲዮ እስከምመጣ ቻው።